ወይኔ ወይኔ ልብሴ፣ ወይኔ ልብሴ።
ከኋላ ከተቀመጥክ ማለት ነው መክሊት እንደዚህ መኪናውን ለማስነሳት ምናምን ስትሞክር አስደንግጣትሽ። ገቡ ገቡ።
Surprise.
ምንድን surprise? አውቀሽ ነው።
ብዙ ነገር አየ ቤታችሁ ውስጥ የሌላችሁ ግን ይሄ ነው።
አይ በጣም ተሰቃይቼ ነበር እና ልብስ ሁሉ እየተበላሸብኝ እቃ ሳጥብ ምናምን ነገር። ኧረ በስመ አብ አንተ ህፃኑን ነው እንደዚህ ተቆነጠጥኩት። ጆሮ ገብርኤል አስተማሪ ሁሌ ጆሮዬን የቆረጠጠ ጆሮዬን ትልቅ አደረገው።
አቶሽ።
ግራና ቀኝ እየወጠረ እየበላሽ ነው እንደምትሄጂው?
ሳህን ይቅረብላችሁ። ዛሬ I can't wait to cook. አየኸው? ይሄ ምን ይመስልሃል መሰለ? የዛሬ 178 ዓመተ ምህረት
እንዲያውም ያዘኝ ቅድም ነበር ያሰብኩት።
ድንጋይ እንዳትጋጭ ብሎ። What do you think about today's program? What is the situation? ያው እንግሊዝኛ በጣም ትላጫለሽ።
The situation is I today made in the house for Navid, Sinte and that whatever, that whatever.
አታስብ፣ ችግር የለውም። በኋላ ተረጉምላለሽ፣ ትርጉምላለሽ። እሷ ዝም ብለሽ ታወራ።
አንተም የምተረጉመው ታውቅና ነው።
እንግሊዝኛ አቶሽ አንቺ ታውቂያለሽ?
እኔ እኮ ትርጉሙ ራሴ ነው የምተረጉመው። ምክንያቱም የእኔ እንግሊዝኛ የሚተረጉመው just አሁን መክተት መክተት ደግሞ Yes.
እንግሊዝኛ ትችያለሽ? በደንብ?
I frequently speak English.
በየትኛው ነው?
Frequently.
በካፒታል በ small?
መክሊት አሁን አብዛኛውን ጊዜ ያው ስንገናኝ በእንግሊዝኛ ታራውጠናለች። ብዙ ጊዜ የምታወራው አይገባንም። ያው መሀል መሀል ላይ አማርኛ ጣል ታደርጋለች። የእንግሊዝኛ ብቃቷ በጣም በቃ እንዴት ልበላችሁ፣ it's very impressive. It's really
Impress አይባልም፣ impressive.
አዲስ መጣ።
ይሄ
አዲስ መጣ እንዴ? የማናውቀው ቀን።
ዝም ብለህ ነው የምትስቀው ከኋላ ሆነህ አልገባም። What do you think about this situation?
What what brother.
አሁን ዶሮዋ 1000 1200 life ያላት ህይወት ያላት ማለት ነው። ህይወት የሌላት ምናልባት ተገድላ አሁን ደግሞ ከአንገት አይደለም የሚጀመረው፣ ተወደው ስለሆነ ጩኸታቸው ከባድ ነው የሚሆነው ተብሎ ከእግራቸው ነው ሽኩርምም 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 እያደረጉ አንገቷ መጨረሻ ላይ የሚቀረው እና አይጣልም።
በዚህ ጋር
ሙዚየም ላይ ተቀመጠ። ግን አሁን የሚሸጡት ዶሮዎች በተለይ ሱፐር ማርኬት ላይ ሁለት አይነት ዶሮዎች ናቸው። አንደኛ normal ደንግጠው የሞቱ አሉ። ደንግጠው የሞቱ።
ለምን የሚደነግጡት?
እ?
ለምን የሚደነግጡት?
አመት በዓል ሲደርሱ ይደነግጣሉ ዶሮዎች እንደሚታረዱ ሲያውቁ። ስለዚህ ሳይደነግጡ በ confidence የሞቱት ገብተውም እንትን አይሉም፣ አይረብሹም። ስማ chicken ኑን ማለት ነው መጀመሪያ አጥበውና ማለት ነው ቸፍ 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 የትልና ከዛ በኋላ ልክ marinate እንዲያደርግ ማለት ነው።
ምን እንዲያደርግ? ምን እንዲያደርግ?
Marinate.
What the hell is marinate?
Laminate ጥይቱ ነው ዋናው።
The most expensive, eh?
ጥይቱ አለ አይደለ?
ጥይቱ የለም።
ዶሮ ያልኩክ ያልተ ልብሷ ያልሆነች ያልኩክ ይሄ ነው።
ስንት?
የተገረዘ ነው።
ኦ ይሄ ኪሎ ስንት ነው? ግማሽ ኪሎ ስጪኝ። ሁለት እግር።
ሩዝ እኮ ይኸውልህማ ይሄ ቺች እንዲህ ካረክ ብዙ ነው።
አትቀልጅ።
ማርያምን ትንሽ መስሎ ነው አይደለ? ብዙ ነው በጣም።
ቁም ነገር።
ለአምስት ሰው ይሄ ለ20 ሰው ያበላል።
ኧረ በስመ አብ። ግን በስኳር ማንኪያ ነው እንደምንበላው?
ሳልሳ ትንሽ እፈልጋለሁ አለ ቤት።
አንተ እቺ በጣም ውድ ሼፍ ነች። በእናትህ።
One, two.
እንዲበዛልንሽ power bank።
እንዴ አንተ እቺ ልጅ እኛን ለማክሰር ነው ቆርጣ የተነሳችሁ።
ኮረሪማ ኮረሪማ እንኳን አያስፈልጋችሁም። ይሄ ለቁርጠት አሪፍ ነው።
ምን ያደርጋል ኮረሪማ ለዶሮ?
ኮረሪማ።
ምን ያደርጋል ዶሮ?
ከሙን ያስፈልገኛል። ለምኑ? ለሩዙ።
What is it?
ከሙን።
What's ከሙን?
ይባላል። ከሙን ማለት ቅመም ነው እና ምን ያደርገዋል? Flavor ነው የሚሰጠው። Just
It gives flavor.
እናንተ በልታችሁት ከአንድ ሰዓት በኋላ ነው የሚበላው።
ለምን?
እንዴ የሚገዛዛው ነገር ምንም ለዶሮ አልመሰለኝ ያለኝ ነው። የማይሆን አገባብ ነው የሚገባው። በዚህ አያያዟ ገና አጃክስም ትገዛለች።
ልታጥበው ዶሮ። አይ አሁን እንትን አይደለም፣ አናቴ ላይ ወጣ ወጪ አናቴ ላይ ወጣና ቀዝቀዝ የሚያደርግ ሻምፖ። So we just finished buying some chickens and
Shut up. What's English speaking, please? We didn't finish. We are on the way, not finishing, but and coming to finish. What's wrong, me?
And now we are heading to some supermarket to buy some fruits to make some fruit punch.
Heading አይባልም። Going ነው። Heading ማለት እኮ ጭንቅላቴ ላይ ወጣ ማለት ነው።
እና ወጪ ጭንቅላቴ ላይ the money is my heading. ጭንቅላቴ ላይ ወጣ፣ አናቴ ላይ ወጥቷል።
Why don't you just blow and just eat bomb crot, man?
What?
Bomb crot. You know bomb crot?
What's bomb- No.
It's like when you eat it, it goes to your brain and it's gonna blow your mind. And you know after that, your head will be manufacturer.
ከዛ ለቅናት አለ።
ግን ዛሬ የምግብ ሙያ ጠፍቶባት ዶሮ ሰራለሁ ብላ በእናትህ የሆነ እንቁራሪት እንዳሰራለን።
ወይኔ እግዚአብሔር፣ የሆነ እብድ
አቶሽ ብታይ ከኋላሽ እንዴት ሲጸዳ ነው። ብር ላይ ፈጠና።
ብር ላይ ጥይቱ ላይ በጣም አስተያየት አድርጋችሁ የቤተሰብ እዚህ ጋር ነው ቤታችን።
ቤታችን ስነ ስርዓት ያዥ።
Sempre, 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 lore, sempre, ha, si pro, preste, prembra.
አይሳቅ፣ በበሽታ አይሳቅ።
ቤታችን መጣን።
እች ልጅ ቤታችን ማለት ደጋግማ እየደጋገመች በአሻራ ነው የሚከፈተው ቤቱ እኮ፣ ዝም ብሎ አይደለም የሚከፈተው።
እንትን እንኳን ተው ከልብ ነው።
ተጠራጥራለች ግን ሞከረች። እውነት ቢሆንስ ብላ እኮ ነው። አንዳንድ ሰው በኢንስታግራም message እና በዩቲዩብ comment ምን እንደሚል ታውቃለህ? ሽንኩርት መፍጫ ለምን አትገዙ? እኛ ጠፋ፣ ሽንኩርት መፍጫ እንዳለ ጠፋ። ግን ደስ የሚለው ባለፈው መክሊት ገዝታ ሰጥታናለች። ያው መክሊት ነች የገዛችው። ያው ብሩን transfer አድርጌላታለሁ፣ ግን እሷ ነች የገዛችው። የሚያስቀው ነገር እንደዚህ መክተፊያ ምንድን ነው መፍጫ ገዝታ ራሷ ትከትፋለች። ሽፉ ቅርጹ ምናምን ይሄ እንዴት ነው ወጡት የምትከተው? እዛ ሳሎን እንደ ጌጥ ቁጭ።
By the way ሽንኩርት ትልቅ የቤት ጠረንን ሰብስቦ የመያዝ አቅም አለው። ታውቃላችሁ?
ከሰል አውቃለሁ። ከሰል ፍሪጅ ውስጥ you see last time ያልኩህ አልነበረ? ፍሪጅ ውስጥ ከሰል ስታስቀምጥ እንዳለ ውስጡ ያለው ሽታ እንዳለ
ግን አሁን ከሰል by the way እናንተ normally ስለምትሸቱ ብብታችሁ ውስጥ ይዛችሁ ሙሉ ጠረናችሁን ይወስደዋል።
አትቀልድ።
ዘይት እንግዲህ እንደምታዩት እስቲ አንድ፣ ሁለት።
እገልሻለሁ። ታውቂያለሽ የዘይትና የእኛ ነገር እንዴት እንደሚያማርር።
በስመ አብ። እንትኑ የት ነው ያለው?
ምኑ?
Syringe ኡ።
አሁን እንዴት እንክተተው?
እንመጣዋለን።
የቱ?
ይሄን ዘይት።
ወዴት?
በዛብኝ።
አይ እገልሻለሁ።
ማርያም።
ወላሂ ብሬ ነው እሱ።
ሽንኩርት፣ በርበሬ፣ ቲማቲም፣ ዝንጅብል፣ ቆንዶ በርበሬ፣ ክኖር። ሻወር ወስጄ ነው የምወጣው። ነቢ።
ውሰጂ።
ሙቅ ውሃ አለው?
ሙቅ ውሃ አለ፣ ቀዝቃዛ አለ። ሙቅ ውሃ 30 ብር፣ ቀዝቃዛ 25 ብር። እና አሁን አብዛኛው እንደዚህ ቪዲዮዎችሽ ላይም live ላይ ምናምን ስትገቢ እንደዚህ እንግሊዝኛ ነክ ነገሮችን ስታወሪ እሰማሻለሁ። ከምን የመነጨ ነው? እንግሊዝኛ በጣም እችላለሁ ብለሽ ነው የምታስቢው ወይስ ለወደፊት የማስተማር ሀሳብ አለሽ? ምንድን ነው?
ጥሩ ጥያቄ ጠየከኝ። በህይወቴ ትልቅ ይህንን እንግሊዝኛ የሚባለው የኢትዮጵያ ህብረተሰብ ላይ በ confidence እንዲያወሩ አሻራ መጣል እፈልጋለሁ። Because our mother langue is Amharic.
Langue ነው ያለሽ? አረ mother langue አይደለም አንቺ Mother mouth ነው የሚባለው።
Mother langue. Mother langue.
ዛሬ እዚህ ቤት ታይቶ የማይታወቅ ድግስ ነው ያለው። ያው ከዚህ በፊት ኢክራም ማንም ኩኪ መጥቶ የሆነ ነገር ብቻ በት በት ብለዋል። ያው አሁን እነሱ መውቀሴ አይደለም። ሁሌ እዚህ ቤት የሚበረታታው መጥቶ የሚሰራው ሰው ነው። ሰርቶ ከሄደ በኋላ ከዛ በኋላ እኛ የሚያገባን ነገር የሚመለከተን ነገር የለም። ስለዚህ ዛሬ የምናሞግሰው መክሊትን ነው። ምግቡ ይጣፍጥ አይጣፍጥ የሚመለከተን ነገር የለም። ግን ከዚህ በፊት ተሰርቶ የማይታወቅ ዶሮ እኛ ቤት ገብቷል። ሰላጣ እኛ ቤት ገብቷል። ሌላ ምን ገብቷል? ይሄ ያው ሁሌ እንደገባ ነው።
ትንሽ እናቆየዋለን። ነጭ ሽንኩርቱን ስላልበሰለ ነጭ ሽንኩርቱን ለማድቀቅ ብዬ ጥበብ እያልኩልህ ባንተ ፍቅር ሆዴ ተያዝኩልህ ገና ሳይ ፍዝዝ አልኩኝ በመውደድህ ፍቅሬን ተጨመትኩ አሜን ይመስልሃል የኔ ቆንጆ።
መክሊት፣ መክሊት፣ መክሊት። አቶሽ ወይኔ ጉዴ! አውቀ ነው።
ዶፍ ዘነበ፣ ዘነበች፣ ዘነበች። ስማ እኮ በኋላ
መክሊት ገልሻለሁ።
መብረቅ እኮ ነው የቀረው። እመጣዋለሁ። እንደ ይሄን የመሰለ ዘይት አልፈጠረም።
ሲሳይ ይገባል ማለት ነው። እንደዚህ በጣም ውድ ነገር ሲባክን ሲሳይ ሊገባል ማለት ነው።
ሲሳይ ይገባል፣ አይግባ። ሲሳይ ማን ነው? ዘበኛው ነው።
ምን ያህል እንዲያዝር አሳየኝ ሲጨምቀው።
ወይኔ ኧረ ወይኔ።
ናይ በእናትህ ናይ ናይ ግፍ ነው።
ኧረ በአላህ።
እኔ አላወኩም ነበር ሳላውቀው ነው እንደዚህ
አሃ። አውቀሽን መስራት አስበሻል? ሳላውቅ ሳታውቅ ነው እኔን ያደረገችው።
አስባል አውቀህ የትኛው ጎረቤት ነው የላከሽ?
አውቃ ደግሞ አስባለች።
ቀኑብና ገና አዩን። ምን አደረገ?
5 ሊትር ገባ። ሰው የማያውቁትን።
ለካ የሆነ ጥሩ ነገር ሲመጣል በዛው ልክ ደግሞ መጥፎ መጥፎ የሚያስቡ ነገሮች ይመጣሉ። አውት ያለሽ እንዴ? ለምን ነው የምጠርገው?
ቤቱ መጥረጊያውን አታውቅማ።
እንዴት እኔኛ እንዴ ማለት ዘይት አፍሰን እናውቃለን እንዴ?
እኔ ጨፍ ልበል ጨቅ አላለም።
ና በል ደስ ይለኛል። ጨፍ በል ና የምር ጨፍ በል ጭንቅ ጥብብ አለች።
አሳ
አሳ ነባሪ ብላሽ።
ይሄ ምን እንደሆነ ገምት። ምን እንደሆነ ገምት። ዘይት ፈሶ ዘይቱን እያደረኩት ኩሽኔን እያስደፈርኩት ኩሽኔ እኔ በህይወቴ ዘይት አጥባለሁ ብዬ አስቤ አላውቅም። አሁን እኮ አንተ በቃ እኛ ሀብታሞች ነው የምንመስለው እኮ። ዘይት ታጥባለህ እያፈሰስክ። ናቲ በል ጓዝህን ጠቅልል። የምር ከዚህ በኋላ ምን እናደርጋለን እዚህ ቤት?
ይኸው መሬት ላይ እንዴት እንደሚያፈስ አቤት!
ቆሌን ከፍተህ
ደግሞ በእሱ ከምትወለውል በዚህ አትወለውልም? በሞሊያ።
ለካ ሞሎ የተባለው ለዛ ነው።
ዘይቱን እኮ ከዚህ የምንቀንሰው ካለ እኮ
ስትሮ አምጣ እስቲ። አለን እኮ።
አይሸራታችሁ።
ልውደቅ በዘይት ተሸራተ መውደቅ እኮ ጸጋ ነው።
አሁን እኮ ከሞት ክራስኩ በዚህ ተደናፍቀ በቃ።
አትነሳም። አሟሟት ያሳምር ይላል። አሁን ማዘር ሰው መጥቶ ይጠይቃል። ምን ሆኖ ሞተ ሲባል ኧረ ተዘሩ በዘይት ዘይት አንሸራቶት እኮ ነው እንደዚህ የከፈለኝ በእንትን በተራ ነገር እኮ አይደለም፣ በክብር እኮ ነው የሞተው። ማንም የማያገኘውን እድል አስበዋል።
ሳልሳ።
እንደንስ
ወዲህ ሳልሳ።
እንደንስ ሳልሳ ነች። Open sesame.
ኧረ ዥዋት ቂጣም ነች እቺ ማለት ነው። የዶሮዎች መክሊት ናት። የዶሮዎች መክሊት።
ይሄ እንዴት እንደምናበረው እኔ አላውቅም።
እንዴት ነው እንደዚህ የገዛሽው?
አሁን YouTube ላይ ግባና how to kill and criss cross hen ነው።
ይሄን ወንድ ነው።
ሄኖክ ነው ወንድ። ይሄ ዶሮ አይመስለኝም የምር። ዞር በይልኝ፣ ዞር በይልኝ፣ በማርያም በማርያም በማርያም።
ዛሬ እንግዲህ አሁን እንግዳችን መክሊት አባይነህ የዶሮ አገነጣጠል ታሳየናለች።
My first time እንደዚህ ሳደርግ ማርያምን ገነጣጥዬ አላውቅም እኔ።
ለምን በእኛ የምትለማመጂው?
በመክሊት አያያዝ 12 አሉ 24 ብልት ይወጣል። ተቆራርጦ ተቆራርጦ።
የኔ ቆጥረዋል።
ያው።
ስሙ ምንድን ነው? ስሙ ምንድን ነው?
ፍሪምባ ፍሪምባ ነው። ፍሪምባ አይደል?
ኧረ በእናትህ አይደለም። ምንድን ነው ይሄ በቆለጥ ነው? Attitude እኮ አለ እኮ የሼፍ ብቃቱን የሌለህ እንጂ።
አንበሳ።
ይሄ ቀጣይ ብሎ እንዲህ ላድርገው፣ ይሄ እንዳለ ልክተታ አያችሁ። እሱ ይሄንም አልፈናል።
አልፈናል። ስንት አመጣሽ? በረዶ ሰርቶ እኮ።
ነው አሁን ምን ታውቃለህ? የእሷን image ለመጠበቅ ሙያ አትችልም እንዳይባል አሁን የስራ ላይ ያለነው አዲስ የመጣ አሳ አለ። የአሳ ዝርያ አለ። አሳው ነው እየበለተ ያለው ዶሮ አይደለም። ገብቶሃል?
ዶሮ ስንት ዓመት በልቻለሁ? እንደዚህ አይነት ስጋ በልቼ አላውቅም።
አንተ ይሄ እኮ እንትን የሚባለው ነው። ማላላጫ ነው ማላገጫ ነው ምንድን ነው እሱ?
ፈረሰኛ የት አለ? እሺ ፈረሰኛው የት አለ?
እሱ እኮ ነው እንዲሁ ነው።
አቶሽ
ፈረሰኛው ሳር ሊግጥ ወጥቷል። ሳር እየጋጠ ነው።
ፈረስ ነው ሳር የሚግጠው። ፈረሰኛ እኮ ሳር ነው የሚያስግጠው። የምር ፈረሰኛ የሌለው ዶሮ ተሰርቷል። እባካችሁ ሰዎች እችን መክሊትን ለሙያ የምትፈልጉ ይሄማ እግረኛ ነው።
አላወራም ነበር የሆዴን አውጥቼ ያለፈው።
ማነው የሚበጠብጠው?
ማነው እንዴ? በመድኃኒዓለም አይ እሷ ዝጋው።
በር
ቴስታ እኮ ማንም አይችለኝም በዚህ ግንባር።
ያኔ ወደ ግንባር ትወጣላችሁ አልተባለም? ወደ እሷ ግንባር።
ወደ ስራ ዳይ።
ይሸታል።
ደፋችሁ።
ኡላላ።
ምንድን የሰራችሁ? እኔ አሯል። ስማ፣ ሩዝ ሰራለሁ ብላ ይኸውልህ፣ ና ድፎ ድፎ ደፋች።
እንደ እውነቱን እኮ ነው እንዴ እንደሚቆረስ።
ወላሂ ድፎ ሩዝ ሰራለሁ ብለሽ ገብቶሽ ነይ፣ እዚህ ዳቦ ቤት አለ፣ እዛ ተቀጠ። በቃ እንትን አምጣ፣ ሹካና ሳህን አድርገን እንደ ኬክ እንበላዋለን።
ይኸውልህም 12 ብልት አለው ይባላል፣ ግን ትክክለኛው ያላት ዶሮ ሰባት ነው።
በቃ ይኸው ሻጋ አድርጋለች ወደ ቤቷ። ይህ መጨረሻ ሰዓት ላይ መተሽ እንደሰራ ልትሆኚ።
እግዚአብሔር ያማል። ወይኔ መኩ። ወይኔ ልብሴ፣ ወይኔ ልብሴ ዛሬ ነው የቀየርኩት። ወይኔ ጉዴ በላ። እግዚአብሔር። ወይኔ ጉዴ በላ። ኧረ በስመ አብ። ሞራል መጣ።
እነ ጥብስኛ ቤት ገቡ፣ እነ ጥብስኛ ቤት ገቡ። እንኳን ደስ ያለህ ወንድሜ። ና አቀፈኝ፣ ና አቀፈኝ።
እኔ እኮ ጥብስ እኮ ውሃ አይደረግበትም እኮ ጥብሱ አይደረግበትም።
እና ምንድን ነው የሚደረግበት? እስቲ በእናትህ ሂድ። ተስፋ አይቆርጥም ታውቃለህ።
ነባ ግን አገለልከኛ።
አዎ፣ ምንድን ነው ያደረግሽው?
ተይዋ ተይዋ ተይ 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 ተይ። ተፋፍረን ነው እንጂ ሁላችንም አብደናል።
እንዳልከው ይኸው።
ይሄ አያፍርም እንጂ ሌላ።
ለምን ወደ እስረኛ የምትጠብቀው እዚህ ሳህን ይዘህ? ገራሚ ነው።
የምር አንድ ነው፣ አሪፍ ነው።
አንተ በጣም ይጣፍጣል። ትችላለች። አ? ባለፈው አንቺ ሙያ ብለሽ ነው የሰራሽው። የምሬ ነው። ከቅድም ከምሳ ሰዓት ጀምሮ እኔ አንቺን አመሰግናለሁ ምናምን ካልኩኝ ማሽቃበጥ ነው የሚሆነው። ምክንያቱም ግዴታሽ ነው። ከዚህ በኋላም ብዙ ነው የምትሰሪው። ቅድም ቤታችን ስትል ለምን ቤታችን ትያለሽ አላልንም? ይህ ቤትሽ ነው።
ቤትሽ ነው።
ሶስተኛ ሰው አገኘን። አ?
አዎ።
ሶስተኛ ሰው አገኘን።
አገኛችሁ እንዴ? አርፈህ እዚህ ቲማቲምን እያበካ ትበላለህ።
ሲበላ ተዋጠልሽ። እራት ሰዓት መተሽ ወረደልሽ። አንዳንዴ ሰው የሆነ ነገር ሲያደርግልህ አይ ችግር የለው ዋናው ሀሳቡ ነው ትል የለ። አሁን እዚህ ቤት ሀኒ ምግብ ሰርታለች፣ መክሊት ምግብ ሰርታለች። እንዴት ነው ሀሳቡ ነው ማለት የምንችለው? የአንቺ ሀሳብማ እኛን መድፋት ነበር።
እኔ እንዳትሰሚሽን ምግብሽ አይጣፍጥም። እኛ ከባሽ ቆራጭ የምር ነገር ልናማት እኮ።
እንዴት? የምን ነገር እንዴ? ምግቡ ይለቅ። አሁን ምግቡ ይለቅ።
ምግቡ ሲያልቅ ነው የሚያሙኝ።
አንቺን ብሎ ምግብ ሰሪ።